ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚቀርበው ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛለን። በዜና ዘገባችን ላይ የሮሃ ፎሬክስ ቢሮ የዕለቱን የምንዛሪ ዋጋ አካተናል። በቅድሚያም አርዕስቶችን። ኮሚሽኑ በአስገራሚ ሁኔታ ከ1000 በላይ ተጠርጣሪዎችን እጅ ከፍንጅ ይዣለሁ አለ። ከዚህ ጋር ተያይዞ የወጣውን የኮሚሽኑን ሙሉ ሪፖርት የምትሰሙት ይሆናል። የመንግስት ሰራተኞች ከስራ ድልድል ጋር በተያያዘ ቅሬታ ማሰማታቸው ተነግሯል። በዝርዝር ይዘነዋል። ከዋጋ ተመን በላይ ሲሸጡ በተገኙ ነጋዴዎች ላይ ከባድ እርምጃ መወሰዱ ተገልጿል። ከዋጋ ተመን በላይ የተሸጠባቸው የገበያ ማዕከላትም ይፋ ተደርገዋል። መረጃውን እናቀርብላችኋለን። ከታክስ ይግባኝ ጋር የተያያዙ መዝገቦች ለግብር ከፋዮች መወሰናቸው ተሰምቷል። ከመረጃዎቻችን መካከል ይገኛል። የምሽት የንግድ ስራን አስገዳጅ የሚያደርገውን ደንብ በተመለከተ አነጋጋሪ መረጃ መውጣቱ ተነግሯል። ይህንንም እናቀርብላችኋለን። የተወደዳችሁና የተከበራችሁ ተከታታዮቻችን፣ የሐምሌ 22 ቀን 2017 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባዎቻችንን እንድትከታተሉ እንጋብዛችኋለን። በቢዝነስ ዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን።
ቴምር ሪል ስቴት ሌላ የመጨረሻ እድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።
ከእርድ እንስሳት ቀንድ፣ አንጀትና ሌሎች ክፍሎች ሽያጭ በርካታ ገቢ ተገኝቷል ተባለ። ኢትዮጵያ በ2017 በጀት ዓመት ለውጭ ገበያ ካቀረበቻቸው የተለያዩ የእርድ ተረፈ ምርቶች ከ11 ሚሊዮን የአሜሪካን ዶላር በላይ ገቢ ማግኘቷን የእንስሳት ልማት ኢንስቲትዩት አስታውቋል። የእርድ እንስሳትን በቁም ከመላክ ይልቅ ከዋናው ቀይ ስጋ ውጪ ያሉትን የእርድ እንስሳት ክፍሎች እሴት በመጨመር ለውጭ ገበያ እንዲቀርቡ እየተደረገ እንደሚገኝ በኢንስቲትዩቱ የማህበራዊ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ የሆኑት ዶክተር ሳህሉ ሙሉ ተናግረዋል። የእርድ እንስሳቱ ሆድ ዕቃ፣ ቀንድና ሌሎች ክፍሎችም ለሽያጭ እንዲቀርቡ ተደርጓል የተባለ ሲሆን ምርቱ በዋናነት ወደ ሩቅ ምስራቅና ወደ አንዳንድ የአፍሪካ ሀገራት ለሽያጭ እንደሚቀርብ ተገልጿል። በተገኘው ገቢ የእቅዱን 100% ማሳካት ተችሏል ያሉት ዶክተር ሳህሉ ምርቱ እሴት ተጨምሮበት ለውጭ ገበያ መቅረቡ ኢትዮጵያ ከዘርፉ ማግኘት የሚገባትን ጥቅም እንድታገኝ አስችሏል ብለዋል። በቀጣይ ከዘርፉ የተሻለ ገቢ ለማግኘት ለቄራዎች የሚቀርቡ የእርድ እንስሳቶች በሚፈለገው ልክ ፍላጎታቸውን ለማሟላት ስትራቴጂ ተነድፎ እየተሰራ እንደሚገኝም ገልጸዋል ሲል የዘገበው ብስራት ሬዲዮ ነው። የዓለም የምግብ ዋጋ ንረት ኢትዮጵያን ጨምሮ ዝቅተኛ ገቢ ያላቸውን ሀገራት በእጅጉ እየጎዳ ነው ተባለ። የዓለም የምግብ ዋጋ እየጨመረ በመምጣቱ እንደ ኢትዮጵያ ያሉ በተለይም ዝቅተኛ ገቢ ባላቸው ሀገራት የምግብ ዋስትናና የተመጣጠነ ምግብ ሁኔታ ላይ ከፍተኛ ተጽዕኖ እያሳደረ መሆኑ ተነግሯል። እነዚህ ሀገራት ከገቢያቸው ውስጥ ከፍተኛውን ድርሻ ለምግብ የሚያወጡ ናቸው ሲልም ካፒታል ጋዜጣ ዘግቧል። የምግብና የእርሻ ድርጅት ፋኦ ባወጣው መረጃ መሰረት ከ2020 ወዲህ የምግብ ዋጋ ግሽበት አጠቃላይ የዋጋ ግሽበትን ያለማቋረጥ ሲበልጥ ቆይቷል። ምንም እንኳን በ2023 አጋማሽ ላይ የምግብ ዋጋ መቀነስ ቢጀምርም እስከ ዓመቱ መጨረሻ ድረስ ከፍ ያለ ደረጃ ላይ እንደነበርም ያመላክታል። በ2024 የምግብ ዋጋ ግሽበት ወደ ቅድመ ወረርሽኙ የ2019 ደረጃ ቢመለስም ባለፉት 5 ዓመታት ውስጥ የዓለም የምግብ ዋጋዎች ከ35% በላይ ሲጨምሩ በአጠቃላይ የምጣኔ ሀብት አማካይ ዋጋዎች በ25% ጨምረዋል። የምግብ ዋጋ መናር እንደ ኮቪድ-19 ወረርሽኝ፣ በዩክሬን ያለው ጦርነትና ከፍተኛ የአየር ንብረት ለውጦች ባሉ ዓለም አቀፍ ድንገተኛ አደጋዎች ምክንያት የተፈጠረ መሆኑንም ድርጅቱ አስታውቋል። እነዚህ ምክንያቶች በአቅርቦት ሰንሰለት ላይ ችግር በመፍጠርና የግብርና ምርቶች ዋጋ እንዲጨምሩ በማድረግ ለዋጋ ግሽበቱ አስተዋጽኦ አድርገዋል። ይህ የምግብ ዋጋ ንረት ኢትዮጵያን ጨምሮ ዝቅተኛ ገቢ ያላቸውን ሀገራት በእጅጉ እየጎዳ ሲሆን በግንቦት 2023 በዝቅተኛ ገቢ ባላቸው ሀገራት ውስጥ የምግብ ዋጋ ግሽበት 30% ደርሶ እንደነበር ይታወቃል። በርካታ ከታክስ ይግባኝ ጋር የተያያዙ መዝገቦች ለግብር ከፋዮች መወሰናቸው ተሰማ። የፌዴራል ታክስ ይግባኝ ኮሚሽን ከታክስ ይግባኝ ጋር በተያያዘ 306 የይግባኝ መዝገቦችን ለግብር ከፋዮች ወስኛለሁ ሲል ተናግሯል። በዚህም ከታክስ ይግባኝ ጋር በተያያዘ 932 መዝገቦች ላይ ውሳኔ መሰጠቱን ያሳወቀ ሲሆን በ306 የይግባኝ መዝገቦች ለግብር ከፋዮች የተወሰነላቸው ሲሆን 398 በሚሆኑ መዝገቦች ደግሞ ለግብር ሰብሳቢ ባለስልጣን የተወሰነለት መሆኑ ተገልጿል። የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ኃላፊ ሃይማኖት ደመቀ ግብር ከፋዩ ህብረተሰብ ፍትህ የማግኘት መብቱ ሲረጋገጥለት ለታክስ ተገዢነቱ ይጨምራል ያሉ ሲሆን በታክስ አሰባሰብ ሂደቱ ላይ ቅሬታ ካላቸውም ፍትህ የማግኘት መብቱ የተጠበቀ መሆኑን ገልጸዋል። ታክስ ከፋዩ ህብረተሰብ የታክስ ባለስልጣን መስሪያ ቤቱ በሚሰጠው ውሳኔዎች ላይ ቅሬታ ካለው ቅሬታውን አቅርቦ ፍትህ የሚያገኝበት ስርዓት አስፈላጊ በመሆኑ የፌዴራል ታክስ ይግባኝ ኮሚሽን በአዋጅ ቁጥር 983/2008 አንቀጽ 86 መሰረት የተቋቋመ ኮሚሽን መሆኑን ኃላፊው ተናግረዋል። የፌዴራል ታክስ ይግባኝ ኮሚሽን መጀመሪያ ሲቋቋም ተጠሪነቱ በቀጥታ ለጠቅላይ ሚኒስቴር ጽሕፈት ቤት ቢሆንም አሁን ላይ ግን ተጠሪነቱ ለፍትህ ሚኒስቴር ሆኖ እንዲቋቋም መደረጉንም ጠቁመዋል። ከ2016 በጀት ዓመት የዞሩ 317 መዝገቦችና በ2017 በጀት ዓመት 1075 የይግባኝ መዝገቦች እንደነበሩ ኃላፊው ማስረዳታቸውን አሃዱ ሬዲዮ ዘግቧል። በእሁድ ገበያ ከዋጋ ተመን በላይ ሲሸጡ በተገኙ ነጋዴዎች ላይ እርምጃ ተወሰደ። በእሁድ ገበያ ላይ ምርቶች እንዲሸጡ ከተተመነላቸው ዋጋ በላይ ሲሸጡ በተገኙ ነጋዴዎች ላይ ሕጋዊ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ አስታውቋል። ከተተመነው ዋጋ በላይ ሲሸጡ የተገኙ ነጋዴዎች ላይ የተወሰደው እርምጃ በአዲስ ነጋዴዎች የመተካት መሆኑን የቢሮው ኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ ገልጸዋል። የእሁድ ገበያን ለየት የሚያደርገው ከሌሎች የገበያ ቦታዎች አንጻር በንጽጽር ሲታይ ከ15 እስከ 20% ቅናሽ መኖሩ ነው ያሉ ሲሆን የአዲስ አበባ ከተማ አስተዳደር ውስጥ አምስት ግዙፍ የገበያ ማዕከላትና 219 የእሁድ ገበያ መኖራቸውን አንስተዋል። ከከተማ አስተዳደር እስከ ወረዳ ባለው ከ1000 በላይ የቁጥጥር ባለሙያ ተመድቦ የቁጥጥር ስርዓት እየተከናወነ መሆኑን መግለጻቸውን ኢትዮ ኤፍኤም ዘግቧል። ባልተማርንበት ሙያ ተመድበን መስራት አንፈልግም ሲሉ የመንግስት ባለሙያዎች ቅሬታ አቀረቡ። የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በክፍለ ከተማና በወረዳ ደረጃ የሚገኙ አንዳንድ አደረጃጀቶችን ማጠፉን ተከትሎ ባለሙያዎች ስለ ድልድሉ ቅሬታቸውን አሰምተዋል። ባለሙያዎቹ በወረዳው የግንባታ ፈቃድ አገልግሎት ሲገለገሉ የነበሩ ተገልጋዮች በሙሉ ወደ ክፍለ ከተማው ሄደው እንዲገለገሉ እየተነገራቸው ነው ብለዋል። በዚህም በክፍሉ ስናገለግል የነበርነው ባለሙያዎች የኢንጂነሪንግ ምሩቃን ነን ትመደባላችሁ እየተባለን ያለነው ደግሞ ተመድበዋል እንዲባል ብቻ ሙያችንን የማይጋብዝ ቦታ ላይ ነው ሲሉ አስረድተዋል። በግንባታ ፈቃድ ክፍል ውስጥ ሲሰራ የነበረ መሐንዲስ ባለው ክፍት ቦታ ይመደባል እየተባለ ነው። ያለሙያችን ለመመደብ አእምሯችንም ዝግጁ አይደለም ያሉ ሲሆን ቢሮአቸው ሲታሸግ የአገልግሎት ክፍያ ፈጽመው ለሰኞ የቀጠሯቸው ተገልጋዮች እንደነበሩም ጠቁመዋል። የዛሬ ዓመት ነው ፈተና ተፈትነው በቦታው የመደቡን ያሉት እነዚህ ባለሙያዎች በአመቱ የስራ ክፍሎቹ ተዘግተው ወደ ክፍለ ከተማ ይዘዋወራሉ በመባሉ ሞራላችን ተነክቷል ሲሉም ለቲክቫህ ኢትዮጵያ ተናግረዋል። በሁሉም ክፍለ ከተሞች ላይ የሚገኙ ወረዳዎች የሚሰሯቸው ከግንባታ ፈቃድ ጋር የተገናኙ ስራዎች በጠቅላላ ወደ ክፍለ ከተማ ታጥፈው ወረዳ ላይ ያለ ባለሙያ በተገኘበት ክፍት ቦታ ላይ ይመደብ ነው የተባለው ሲሉም አብራርተዋል። አክለውም ምደባው እስከሚያልቅ ቤታችሁ ቁጭ በሉ፣ ምደባችሁን እናሳውቃችኋለን፣ አንድ ሳምንት ስጡን መባላቸውንም ገልጸዋል። ነገር ግን የእኛ ጥያቄ የመመደብ የመንሳፈፍ አይደለም ያሉ ሲሆን ጥያቄያችን እኛ ባለሙያዎች ነን፣ በርካታ ዓመት በትምህርት አሳልፈን በማንፈልገው ቦታ ላይ ትመደባላችሁ በመባላችን ደስተኞች አይደለንም ሲሉም ጠይቀዋል። እንዲታጠፉ ውሳኔ የተላለፈባቸው ቢሮዎች በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦች መሆናቸው ይታወሳል። በወረዳ ደረጃ ስራ አስኪያጅ ጽሕፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት፣ ባህልና ኪነ ጥበብ ጽሕፈት ቤት፣ ቤቶች አስተዳደር ጽሕፈት ቤትና ግንባታ ፈቃድና ቁጥጥር ጽሕፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን ተወስኗል።
ከ1,000 በላይ ተጠርጣሪዎች በማህበረሰቡ እርዳታ መያዛቸው ተገለጸ። የአዲስ አበባ ፖሊስ ኮሚሽን በ2017 በማህበረሰቡ እርዳታ ከ1,000 በላይ ተጠርጣሪዎችን እጅ ከፍንጅ ይዣለሁ ሲል አስታውቋል። በ2017 ዓ.ም ከባድ ወንጀልን 43% በመቀነስ ስጋቶችን መቀነስ መቻሉን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ተናግረዋል። የፖሊስ ማዕከላትን በማሳደግ በኩል ከ4ና 5 ዓመት በፊት ከነበሩት 50 የሚሆኑ የፖሊስ ጣቢያዎችን አሁን ላይ ከ90 በላይ ተደራሽ መሆናቸውንም ገልጸዋል። ኮማንደሩ ህገወጥ ስራዎች የሚሰራባቸውና ለወንጀል ተግባር ሰፊ ድርሻ ያላቸውን ቦታዎች በመቆጣጠርም ከህብረተሰቡ ጋር በመተባበር መሰራቱን አንስተዋል። ከዚህ በፊት ፖሊስ ስራዎችን ሲሰራ የነበረው በተለምዶ እንደነበረ የገለጹት ኮማንደር ማርቆስ አሁን ላይ ሙሉ ለሙሉ በቴክኖሎጂ የታገዘ ስራ እየተሰራ ነው ብለዋል። በተለያዩ ክፍለ ከተሞች ከ5 ሚሊየን በላይ ሰዎችን በማወያየት የተለያዩ ስራዎች መከናወናቸውንም ገልጸዋል። የምሽት ንግድ ስራን አስገዳጅ የሚያደርገው ደንብ መተግበር መጀመሩ ተሰማ። የምሽት ንግድ ስራን አስገዳጅ የሚያደርገው ደንብ ንግድ ቢሮን ጨምሮ ሌሎችም በተካተቱበት ግብረ ኃይል እየተተገበረ መሆኑን የንግድ ቢሮ የሕዝብ ግንኙነት ዳይሬክተር አቶ አሸናፊ ብርሃኑ ተናግረዋል። የከተማ አስተዳደሩ በነጋዴው ማህበረሰብ የተፈጠረውን ስጋት ለማስወገድ ጸጥታውን ለማስጠበቅ እሰራለሁ ያለ ሲሆን መመሪያው ግን ለዝርዝር እይታ ፍትህ ሚኒስቴር እንደገባ እስካሁን አለመመለሱን ገልጸዋል። በዚህም በከተማዋ ምክር ቤት መጽደቅ ባይችልም አሁን ባለው ሁኔታ ወደ ትግበራ መግባት የግድ በመሆኑ ከቅጣት ባሻገር ደንቡ ወደ ትግበራ ገብቷል ብለዋል። የምሽት ስራ ያስፈለገው በከተማዋ በቀን ብቻ ሳይሆን በምሽትም ሊያሰራ የሚችል ኢኮኖሚ ለመፍጠር መሆኑንም አብራርተዋል። ዝርዝር የአፈጻጸም መመሪያ የሚወጣው በየትኛው ስፍራ ያሉ የትኞቹ የንግድ አይነቶች ላይ ሕጉ ተፈጻሚ መሆን አለበት የሚለውን ለመለየት ሲሆን እስካሁን መመሪያው ስላልወጣ እነዚህን መለየት ባይቻልም በደፈናው በከተማ አስተዳደሩ በተዋቀረው ግብረ ኃይል ቁጥጥር እየተደረገበት ነው ተብሏል። ከሰሞኑ እንደተሰማውም ማስተግበሪያ መመሪያው ሳይወጣ የቢዝነስ አይነቶቹም ተለይተው ሳይታወቁ የንግድ ቢሮ የስራ ኃላፊዎች ከደንብ ማስከበር ባለስልጣንና ከየክፍለ ከተማው የስራ ኃላፊዎች ጋር የምሽት የንግድ ስራዎች ትግበራ እየተዘዋወሩ እየቃኙ ነው። የአዲስ አበባ ከተማ አስተዳደር ከወራት በፊት ባወጣው ደንብ የንግድ ቤቶችና የትራንስፖርት አገልግሎት ሰጪዎች አምሽተው እንዲሰሩ መደንገጉ ይታወሳል። በከተማዋ ያሉ የንግድ ቤቶች እስከ ምሽቱ 3 ሰዓት ከ30 እንዲሁም ታክሲዎችን ጨምሮ የትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት እንዲሰሩ መመሪያው ያስገድዳል። የደንቡን መውጣት ተከትሎ ከንግድ ማህበረሰብ ጋር በተደረጉ ውይይቶችም በነጋዴው ወገን ሊያሰራ የማይችል ነው፣ የመስሪያ ቦታዎችንና መኖሪያችን በጣም የተራራቀ በመሆኑ አምሽተን ለመስራት የደህንነት ስጋቶች አሉብን የሚል ጥያቄ ተነስቶበት እንደነበረ ይታወሳል። አምሽቶ መስራት ተጨማሪ የሰው ኃይል መቅጠር ስለሚጠይቅ ለተጨማሪ ወጪ እንዳረጋለን ያሉ ሲሆን ማህበረሰቡ በምሽት የመገበያየት ልምድ ስለሌለው ገዢ በማጣት እንከስራለን፣ ለእነዚህ ስጋቶች መንግስት ዋስትና ይስጠን ሲሉም መጠየቃቸው አይዘነጋም። ደንቡ በተለይም በነጋዴዎች ከፍተኛ ትችት ሲሰነዘርበት የሰነበተ መሆኑን ተከትሎ የከተማ አስተዳደሩ በንግድ ቢሮ በኩል ሊያሰራ የሚችል ዝርዝር የአፈጻጸም መመሪያ እስከ 2017 የበጀት ዓመት መጨረሻ ድረስ ወጥቶለት ዓመቱ ከመጠናቀቁ በፊት ወደ ትግበራ ይገባል ብሎ ነበር። ደንቡ እስከ ምሽት 3 ሰዓት ከ30 ድረስ የንግድ ቤቶቹን መብራቶች አብርተውና ለተገልጋይ ክፍት አድርገው አገልግሎት የማይሰጡ ነጋዴዎች ከማስጠንቀቂያ በኋላ የ10 ሺህ ብር ቅጣት እንደሚጠብቃቸው ያሳያል። በሌላ በኩል የትራንስፖርት አገልግሎት ሰጪዎች እስከ ምሽት 4 ሰዓት ሳያቆራርጡ በመጫን በተተመነው ታሪፍ ብቻ በማስከፈል አገልግሎት እንዲሰጡ የሚያስገድድ ሲሆን ይህንን ካላደረጉ ከማስጠንቀቂያ በኋላ የ5,000 ብር ቅጣት እንደሚጠብቃቸው ያመላክታል ሲል ሸገር ሬዲዮ ዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን የዕለቱ የምዕራፍ አንድ የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ154 ብር ሲገዛ በ157 ብር እየተሸጠ ይገኛል። ፓውንድ በ204 ብር ከ10 ሳንቲም ሲገዛ በ208 ብር ከ18 ሳንቲም እየተሸጠ ይገኛል። ዩሮ በ100 በ177 ብር ሲገዛ በ180 ብር ከ54 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ186 ብር ሲገዛ በ189 ብር ከ77 ሳንቲም እየተሸጠ ይገኛል። ድርሃም በ42 ብር ከ85 ሳንቲም ሲገዛ በ43 ብር ከ71 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ41 ብር ከ23 ሳንቲም ሲገዛ በ42 ብር እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ51 ሳንቲም ሲገዛ በ21 ብር ከ94 ሳንቲም እየተሸጠ ይገኛል። የተወደዳችሁ የገበያ ሚዲያ ቤተሰቦቻችን፣ ዜናዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። ሰናይ ቀን ይሁንላችሁ።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።